ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ከ1000 የሚበልጡ ኢትዮጵያውያን ከየመን ወደ አገራቸው ለመመለስ ተመዝግበዋል ተባለ። በየመን በተከሰተው ቀውስ ሳቢያ ወደ አገራቸው ለመመለስ የሚፈልጉ ኢትዮጵያውያን ከአገሪቱ ለማስወጣት ዝግጅት እየተደረገ መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩ ቃል አቀባይ አቶ ተወልደ ሙሉጌታ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት፣ በየመን ባለው ቀውስ ምክንያት በዚያው መቆየት የማይችሉ 1077 ኢትዮጵያውያን በሰንዓና ኤደን ተመዝግበዋል። የኢትዮጵያ መንግስትም እነዚህን ዜጎች ወደ አገራቸው ለመመለስ ዝግጅት በማድረግ ላይ መሆኑን ነው ቃል አቀባዩ ያስታወቁት። በአገሪቱ ያለው ቀውስ ሁሉንም መረጃ አጣርቶ ለማወቅ የሚደረገውን ጥረት አስቸጋሪ እንዳደረገው ያነሱት አቶ ተወልደ፣ በዚያው የሚገኘው የኢትዮጵያ ሚስዮን ባሰባሰበው መረጃ እስካሁን ድረስ ጉዳት የደረሰበት ኢትዮጵያዊ አለመኖሩን አረጋግጧል። ቀውሱ ከፈጠረው አስቸጋሪ ሁኔታ አንጻር የመረጃ አሰባሰቡ ሂደት አስቸጋሪ በመሆኑም በቀጣይ አዳዲስ መረጃዎች ካሉ ሚኒስቴር መስሪያ ቤቱ በፍጥነት እንደሚያሳውቅ ነው ያረጋገጡት። በየመን በመንግስትና በታጠቁ ኃይሎች መካከል ሲደረግ የነበረው ግጭት የተባባሰ ሲሆን የአገሪቱ ፕሬዝደንትም በስደት ላይ ይገኛሉ። እስከ ሀገሪቱ መዲና ሰንዓ ድረስ የዘለቁትን አማጽያንን ለመምታትም በሳውዲ አረቢያ ፊት አውራሪነት የባሕረ ሰላጤው ሀገራት የአየር ጥቃት በመፈጸም ላይ ናቸው። ዓለም አቀፉ የስደተኞች ድርጅት ባደረገው ድጋፍ በግጭቱ ስጋት ውስጥ ወድቀው የነበሩ በደርዘን የሚቆጠሩ ኢትዮጵያውያን ወደ አገራቸው ተመልሰዋል።